አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አሪፍ ቤተሰቦች እንዴት ናችሁ? በዝግጅቴ ላይ በምትሰጡኝ አስተያየት ታላቅ ምስጋናዬን አቀርባለሁ። የእናንተ አስተያየት ለእኔ ብርታት ሆኖኝ ያው እየቀጠልን ነው። ባለፈው ሳምንት ያው የሰው ነገርን አነሳን። መቼም የሰው ነገር ስንት ያስደምማል። አንስተን የምንጥለው ብዙ ነገር ይኖራል። እግረ መንገዳችንም የኔ ነገር እያልን ትምህርት ማግኘት ያለብን እየወሰድን እንቀጥል። የሰው ነገር ተመቻችሁ አይደል? ወይስ ያንተ ነገር አላችሁ? የኔ ነገርማ ያው የሰው ነገር ነው። በነገሬ ላይ ባለፈው ጠቀስ ያደረኩላችሁ አይነት የምታከብሩትና የምታደንቁት ሰው ባልተጠበቀ ሁኔታ ራሱን ለወሬ አሳልፎ ሲሰጥ፣ ማለት እናንተም ቢሰጣችሁ ከሌላ ወዳጃችሁ ቢያጣላችሁ ምን ታደርጋላችሁ? እሰድበዋለሁ ብቻ እንዳትሉ። በቅድሚያ ነገሩን ማጣራት ነው። ቁርአኑም እኮ ወሬኛ ሰው ወሬ ይዞላችሁ ሲመጡ አጣሩ አይደል እንዴ የሚለው። ብዙ ሰው ከማጣራት ይልቅ ለመልስ ምት ለመስጠት ይቸኩላል። ያወራብንን ሰው በቀጥታ ለምን እንደዚህ አደረግ ብለን መጠየቅ እኮ አሪፍ ነው። አንዳንዴ እኮ ሰይጣን ራሱ ያመሳስልብናል። ባለመጠያየቃችን ባሉ ተባለ ስንቶቻችን በወሬው ባላነሰ ወዳጆቻችን አጥተናል። እናላችሁ እኔ ምን አይነት ሰው ነኝ ብዬ ራሴን እጠይቅና ራሴን ታዝቤ አይ ሰው የሚያስብሉ ነገር ያጋጥመኛል። በነገሬ ላይ ለሰው ሞት አነሰው፣ ሰው ማመን ቀብሮ ነው የሚለው አባባል ሰው ራሱ ተናግሮ በሌላ እንስሳ ላይ ማሳበቡ አይገርማችሁም? እርግጥ ነው በዚህ ዘመን ጊዜውን እንድንረግም የሚያደርጉ ሰዎች እንዳሉ እሙን ነው። ግን ደግሞ ጊዜው ምን ያድርግ? እናም ለሰው ልጅ ጥፋቱ ራሱን ኃላፊነት መውሰድ ያለበት። ስለዚህ የሰው ልጅ መገምገም ያለበት ፍጡር እንደመሆኑ ጊዜውን ሳይሆን ራሱን መገምገም አለበት። በዚህች ዱንያ ላይ ስንኖር ሁለት አማራጭ ነው ያለን፣ እውነተኝነት ወይም ዋሾነት፣ አዛኝ ወይ ጨካኝ፣ ጥሩ ወይ መጥፎ እያላችሁ መቀጠል ትችላላችሁ። ችግሩ የኛ ነው፣ የኛ ነው ምርጫው። አንዳንዱ ቀባጣሪ፣ ነገር ቆፋሪ፣ ቋጣሪ፣ ቆማሪ ሆኗል። ሌላው ሰው ደግሞ በመጥፎና በጥሩነት መሃል ሲዋልል ይኖራል። እና ምን ለማለት ፈልጌ ነው፣ ለምን ስለ ጥሩ ሰዎች አታወጋም ብትሉኝ ምላሼ ጥሩ ሰዎች ልናወራ የምንችለው ያው ጥሩነታቸውን ብቻ ነው። ባይሆን እኛ መጥፎ ሰዎች ለምን መጥፎ እንደሆን፣ መጥፎነታችን በስንት እድሜ እንደጀመርን፣ በመጥፎነታችን ስንት ሰው እንዳጠቃን ማውጋቱ ይሻላል። እርግጥ ውድ ያልፍ ቤተሰቦች የሰው ልጅ ሲፈጠር በጥሩ ሁኔታ ነው። በአካባቢውና ማህበረሰቡ ተጽዕኖ መጥፎ ይሆናል። ግን እኮ ምርጫው በእጁ ነው። እንደው ምን ትዝ አለኝ መሰላችሁ? ሰውየው በጣም መጥፎ ሰው ነው። በቃ አካባቢው ሰው በመጥፎነቱ የሚያውቀው፣ በመጥፎነቱ ማህበረሰብ ያገለለው እና ሁለት ልጆች አሉት። የሚገርመው ሁለቱ ልጆች አንዱ እንደ አባቱ መጥፎ፣ ሌላኛው ግን በተቃራኒው ጥሩ ሰው ነው። ብዙ ሰዎች የሚገረሙት የአባቱን ባህሪ ያልያዘው ጥሩ ልጅ ላይ ነው። እናም አደገና ተጠየቀ። እንዴት ነው ወንድምህም አባትህም መጥፎ ናቸው፣ አንተ እንዴት ጥሩ ልትሆን ቻልክ? አሉት። እኔ ከልጅነት ጀምሬ የአባቴ መጥፎነት ሳይና ሰዎች ሲጠሉት መጥፎ መሆን እንዴት እንደሚያስጠላ ስላወቅኩኝ ጥሩ ሆንኩኝ የሚል ምላሽ ነበር የሰጠው። እና ምርጫው የኛ ነው ማለት ነው። እርግጥ ነው ሰው እኮ በራሱ መጥፎ እንደማይባል፣ ግን ባህሪው ሁኔታው እሱን መጥፎ ወይም ጥሩ እንደሚያደርጉት እዚህ ላይ መረዳት እንችላለን። እንዴት ነው ያለሽ ቤተሰቦች? የዛሬ ወግ ትምህርት የሆነባችሁ አይደል? እኔም ራሴ የሆነ መምህር የሆንኩ መሰለኝ። አይ ሰው ለነገሩ ጥፋቱ የእናንተ ነው። ጎበዝ ነህ ስትሉኝ ራሴን ሰቅዬ መውረድ እንዳቃተኝ ይኸው ተሰቅዬ ቀረው። አረ ለጨዋታ ነው። ያው ስለ ሰው አይደለም የምናወጋው። ዛሬ እስቲ ስለ ስስታም ሰዎች እናውራ። በአንዳንድ መዝገበ ቃላት ስስታም ሲገለጽ ቋጣሪ፣ ቀርቃሪ ልትሉት ትችላላችሁ። ድሮ ከአባቴ ጋር ስሰራ በህይወቴ የማረሳቸው ስስታም ሰውዬ ነበሩ። የስስታምነታቸው ጣራ ሲያማቸው ሆስፒታል የሚሄዱት አልጋ ላይ ከወደቁ ብቻ ነው። ማለት መንቀሳቀስ ካቃታቸው አረ ጋሼ ትሞታለህ ሆስፒታል ሂድ ብለው ቤተሰቦቻቸው ሲጠይቋቸውና ሲለምኗቸው እሳቸውም ሲብስባቸው ነው። ለዚህ ትንሽ ህመም ወጪ ላውጣ ይላሉ። እንደውም አንድ ጊዜ በጣም ታሞ ሲብስባቸው መለስተኛ ሆስፒታል የመስራት አቅም ያላቸው እኚህ ሰውዬ ለዋጋ ቅናሽ ብለው መለስተኛ ሆስፒታል ገብተው ሲታከሙ ለሕክምናውን የሚወጣውን እያንዳንዱ ወጪ ከሚታከሙበት አልጋ ላይ ሆነው እያቃሰቱ ይጠይቁ ነበር። ለካርድ ስንት አወጣችሁ? ለመርፌ ስንት ጠየቋችሁ? ኪኒኑ የሚቀንስ ከሆነ ኪኒኑ ይሻላል፣ መርፌ እንደማልወድ ነገሯቸው እያሉ ለልጆቻቸው ሌላ ህመም ሆኖባቸዋል። አይሰው አይገርማችሁ? ይሄ ብቻ መሰላችሁ? ከጤናቸው አንጻር መኪና እንዳይነዱ ቢከለከሉም ለሾፌር ላለመክፈል እምቢ በማለታቸው ልጃቸው ለመክፈል ተገዶ ነበር። እንዲህም ሆኖ የተቀጠረው ሾፌር ልጃቸው ለሚከፍሉት እሳቸው ከመቀጠሩ በፊት አስምለውታል። ምን ብለው ይመስላችኋል? በድንገት ብር ረስቼ ከመኪና ብወርድ ብታገኝ እንደማትወስድብኝ ማልልኝ ብለውታል። የተጋነነ እንዳይመስላችሁ፣ እውነት ነው። እኚህ ሰውዬ ታዲያ ከስስታምነታቸው የተነሳ የሚበሉትን ምግብ ሳይሆን የሚያወጡት ወጪ የሚያስጨንቃቸው ናቸው። እንደዚህ አይነት ሰዎች ብዙ ሰዎች አሉ። ሌላ እንደውም ትዝ የሚሉ ሌላ ሰውዬ አሉ። እኛ ሰፈር አንድ ህንጻ ውስጥ 3 ሱቅ አላቸው። እዚህ ሱቅ ላይ ደግሞ ጓደኛዬ አንዲት የህንጻ መሳሪያ አለችው። እኚህ ሰውዬ ቢያንስ በሳምንት አንዴ ይጎበኙታል። ለምን ይመስላችኋል? መጀመሪያ ወደ አከራዩ ሱቅ ይሄዱና እሱን ጎብኝተው ወደ ጓደኛዬ ሱቅ ይመጣሉ። እናም 2 ሚስማር ስጠኝ ይሉታል። እኚህ ሰውዬ በየሳምንቱ እየመጡ 2ና 3 ሚስማር እየለመኑት እሱም በሁኔታቸው እየተገረመ ሲሰጣቸው ብቻ በ2 ወር 1 ኪሎ አላጠራቀሙ ብላችሁ ነው? አይ ሰው አላችሁ። እንግዲህ የምን ጋብሮቭ ታሪክ ነው። አንዳንዴ እኮ የኢትዮጵያውያን ታሪክ ከዚህ ይብሳል። ሌላ ደግሞ አንድ ወጣት ስስታም አለ። እንደዚህ አይነት ብዙ ሰዎች አሉ፣ እንጀራ ቆጣሪዎች። ይቅርታ፣ እንደነዚህ አይነት ሰዎችን ማሰቡ ራሱ አይጨንቅም ትላላችሁ? ቋጥሮ አስቀምጦ ለወራሽ ትቶ መሄድ። እንደውም ሌላ አንድ የወጣት ስስታም ትዝ ይለኛል። አንደኛው ከስስታምነቱ ካለማመኑ የተነሳ መስጊድ ሲገባ ጫማውን ለሚጠብቁ ሰዎች በተደጋጋሚ ጫማ እንዳይጠፋበት ከማስጠንቀቁ የተነሳ ጫማውን ሳይሆን መኪናውን የሚያስቀምጥ ይመስላል። ለነገሩ ስለማይፈቀድ እንጂ ጫማውን መስጊድ ይዞ ቢገባ ደስ ባለው። እንግዲህ አስቡት፣ ይሄ ልጅ ራሱ ሰላቱን በትክክል ይሰግዳል ብላችሁ ታስባላችሁ? የሚገርማችሁ 5 ብር ላለመዘርዘር 1 ብር ወይም 2 ብር እንድሰጡት የሚጠይቅ ነው። አይ ስስታም ሰው! ይህ ወጣት በቤተሰብ ጉትጎታ የወጣትነት እድሜው ሊገባደድ ሲል ነው ያገባው። ሁሌም የሚጨንቀው የማገባት ሚስት ያጠራቀምኩትን ብር ትጋራኛለች ብሎ ነው የሚጨነቀው። ውድ የአሊፍ ቤተሰቦች፣ መቼም እናንተ ስስታም አይደላችሁም። አለመሆናችሁንማ ለአሊፍ ሬዲዮ ህልውና ካላችሁ እየሰጣችሁ አይደል እንዴ? አረ እንደውም አንዳንዶቻችሁ ከሚያስፈልጋችሁ መሰረታዊ ነገሮች እየቀነሳችሁ እንደምታዋጡ እናውቃለን። አላህ ጨምሮ ጨማምሮ ይስጣችሁ። አሚን አትሉም? የኔ እኮ ዱዓ መሬት ላይ ጠብ አይልም ባልልም ከልብ አላህን ከለመኑት ለመድረሱ አንጠራጠርም። በነገሬ ላይ አንዳንድ ስስታም ሰዎች እኮ በማይረባ ነገር ያወጣሉ እና እጃችሁን ሕዝብ ለሚጠቅም ነገር አውጡት። እንደ አሊፍ ያሉ ለሙስሊም ማህበረሰብ የሚጠቅሙ ተቋሞች ሁሌም መለመን የለባቸውም። አረ ሰዎች shame ነው። አሊፍ ሬዲዮ ወደ ቴሌቪዥን ጣቢያ መቀየር የሚችሉ አቅልም አቅም ያላቸው ሰዎች እንዳሉ እናውቃለን። አቅሙን አግኝተው አቅሉን ግድ የለም አላህ እንዲሰጣቸው ዱዓ እናድርግላቸው። እንዴት ነው ትንሽ አበዛሁት እንዴ? ያው የሰው ነገር አይደለም የምናወጋው። እና ምን ለማለት ፈልጌ ነው፣ የሰው ነገር ይገርማል። ከቸር ሰው እኮ ቋጣሪው በዛ። አንዳንድ ሰዎች ሀብታቸው በጨመረ ቁጥር ቋጣሪነታቸው የማደጉ ጉዳይ ግራ የሚገባ ነገር ነው። ለማንኛውም ስለ ስስት ካወራን 3 ሳምንትም አይበቃል። ለዛሬ በዚሁ አበቃሁ። በሚቀጥል ሳምንት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የሰው ነገር ቀደም ሲል ያደመጣችሁትን ነበር የሚመስለው። ውድ አድማጮች፣ ኑር ሐሰን ከድርን እጅግ አድርገን ነው የምናመሰግነው። ቀደም ሲል ሁሴን እንዳነሳው የነበረበት ስሜት መቼም ስለ ኑር ሐሰን የሰው ነገር ብዙ እንዳናወጋ ያስገደደን ይመስለኛል። ኑር ሐሰንን በዚህ አጋጣሚ ይቅርታ እንጠይቃለን። ያው የሰው ነገር ነው የሚለን እሱም። ውድ አድማጮቻችን ኢንሻአላህ በቀጣዩ ፕሮግራማችን እስክንገናኝ በያላችሁበት አላህ Subhanahu Wa Ta'ala ሰላማችሁን ያብዛልን። ዛሬ በተለይ በጣም አስደስታችሁናል። እንግዲህ ዱንያ አኺራ ይመር ይላሉ የአባቶች ምርቃት፣ በጣም ነው ደስ የሚለኝ። ዱንያ አኺራችሁ ይመር፣ ደስ ይላል በጣም።
የሁለት ሀገር ክብረት አላህ ይስጥህ ይላሉ።
አብራችሁን ስለነበራችሁ በአላህ ስም እናመሰግናለን። ወንድም ዩሱፍ እንግዲህ ኢንሻአላህ ተሰናበትና አድማጮቻችንን በጋራ እንውጣ።